ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ወደዚህ YouTube channel በሰላም መጣችሁ። ጥሩ ጊዜ አሳልፋችኋል ብዬ ተስፋ አድርጋለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። በጣም ጠቃሚ የሆኑ መረጃዎችን የሚያገኙበት YouTube channel ነው። ወደ ዛሬው የጤና ርዕሳችን ስንሄድ እንግዲህ ስለ ተረከዝ መሰነጣጠቅ ስለሚባለው condition እንወያያለን። ይህንን በእንግሊዝኛ እንግዲህ heel fissure ብለን እንጠራዋለን ወይም cracked heel ብለን እንጠራዋለን። ስለዚህ የተረከዝ መሰነጣጠቅ እንግዲህ መፍትሄዎችን እንመለከታለን። እንደገናም ደግሞ ምንነቱን ጨምረን ማለት ነው። ከምንነቱ ስንነሳ እንግዲህ ይሄ የተሰነጣጠቀ እንትን የምንለው የተሰነጣጠቀ የተረከዝ ቆዳ የምንለው እንግዲህ በዚህ በእግሮቻችን heel አካባቢ ወይ ተረከዝ አካባቢ የሚገኘው ቆዳ በጣም ጠንካራ በሚሆንበት ጊዜ፣ በጣም ደረቅ በሚሆንበት ጊዜ እና ተሰንጥቆ እንደዚህ ምስሉ ላይ የምታዩት አይነት መልክ በሚከሰትበት ጊዜ የምንለው condition ነው። ይህም እንግዲህ የተሰነጠቀው በጣም እየሰፋ ሊመጣ ይችላል። አንዳንድ ጊዜ በጣም በመስፋቱ የተነሳ ደግሞ ለአንዳንድ ኢንፌክሽኖች የመጋለጥ እድላችንን በጣም ከፍተኛ ሊያደርግ ይችላል። ብዙ ጊዜ እንደዚህ አይነት ምስል ስታዩ እንግዲህ ብዙ ጊዜ ለ cosmetic reason ም ለሰዎችም ሲታይ በጣም ደስ የማይል እይታ ሊሆን ይችላል እና ብዙ ሰዎች እንግዲህ የ psychologically affected ሊሆኑ ይችላሉ። ደስ እፍረት ሊሰማቸው ይችላል እና ደስተኛ ላይሆኑ ይችላሉ። ስለዚህ ይህንን እንግዲህ ማከም በጣም አስፈላጊ ነው ማለት ነው። በቀጣይ እንግዲህ ምን አይነት አጋላጭ ምክንያቶች አሉት የምንለውን ስናይ እንግዲህ ብዙ ጊዜ ለዚህ ለተሰነጣጠቀ የተረከዝ ቆዳ የሚያጋልጡን በዋነኛነት እንግዲህ ቀዝቃዛና ደረቅ የሆነ የአየር ሁኔታ ነው። በጣም ቀዝቃዛ በሚሆንበት ጊዜ የአየር ሁኔታው እንግዲህ ለመሰነጣጠቅ፣ ቆዳችን ለመድረቅ የተቃረበ ይሆናል ማለት ነው። ሌላኛው ደግሞ ብዙ ጊዜ ባዶ እግር መንቀሳቀስ ነው። ባዶ እግር ስንል እንግዲህ ብዙ ጊዜ ጫማ የማይለብሱ ሰዎች ለተረከዝ እግሮቻቸው መድረቅ፣ መሰነጣጠቅ እየተጋለጡ ናቸው ማለት ነው። ሌላኛው ደግሞ ክፍት ጫማዎችን በጣም አዘውትሮ መልበስ፣ ለምሳሌ እዚህ ጋር የምታያቸው አይነት ሸበጦች ሊሆኑ ይችላሉ። እነዚህ የወንድ ወይም የሴት ጫማዎች ሊሆኑ ይችላሉ። እነዚህም ብዙ ጊዜ የሚያዘወትሩ ሰዎች ካሉ እንግዲህ ለቀዝቃዛ አየር እና ለደረቅ አየር የመጋለጥ እድላቸው በጣም ከፍተኛ ነው። እንደገና ደግሞ ተረከዛቸው በተለይ ደግሞ ለአቧራዎች፣ ቆሻሻዎች የመጋለጥ እድላቸው በጣም ከፍተኛ ስለሆነ የተረከዝ እግሮቻቸው የተሰነጣጠቁ ይሆናሉ። እንደገናም ደግሞ በጣም ደረቅ ይሆናሉ ማለት ነው። ሌላኛው ደግሞ በሙቅ ሻወር ብዙ ጊዜ መታጠብ ነው። በሙቅ ውሃ ሻወር ብዙ ጊዜ የሚወስዱ ሰዎች ካሉ ለዚህ ለቆዳ መድረቅ፣ እንደገና ደግሞ ቆዳ ላይ የሚገኙት ቆዳዎች በጣም በእግር ላይ የሚገኙት እነዚህ ቆዳዎች በጣም እንዲደርቁ ሊያደርግ ይችላል እና ደግሞ የ naturally የሆነውን barrier ኣችንን ወይም በተፈጥሮ የሚገኘውን የቆዳችን መከላከያ እንትንን እንድናጣ ያደርጋል ማለት ነው። ሌላኛው ደግሞ አንዳንድ መጥፎ የሆኑ ሳሙናዎችን፣ በጣም ሰውነትን የሚያደርቁ ሳሙናዎችን የሚጠቀሙ ከሆነ ለዚሁ ለእግር መሰነጣጠቅ የመጋለጥ እድል ያጋጥሞታል ማለት ነው። ለተረከዝ መሰነጣጠቅ ማለት ነው። ከመጥፎ ሳሙናዎች ብቻ ሳይሆኑ አንዳንድ ሰዎች እንግዲህ የእንትኖችን የሚጠቀሙ ይችላሉ። አጃክስ የሚጠቀሙ ሰዎች ሊኖሩ ይችላሉ። እንደገናም ደግሞ የኦሞዎችን የሚጠቀሙ ሰዎች ሊሆኑ ይችላሉ። እነዚህ በጣም ለሰውነት በጣም መጥፎ የሆኑ ኬሚካሎችን በውስጣቸው ይዟል። የተሰሩት ለእቃ ወይም ለልብስ ስለሆነ አንዳንድ ሰዎች የሚጠቀሟቸው ከሆኑ እነዚህን ሰውነቶቻቸውን ብቻ ሳይሆን እንደገና የእግር ተረከዞቻቸውንም በጣም ሊጎዱ ይችላሉ። ስለዚህ እንደዚህ አይነት ሳሙናዎችን እና detergent ኦችን ማራቅ ያስፈልጋል ማለት ነው። ሌላኛው ደግሞ ለብዙ ሰዓት የሚቆሙ ከሆነ፣ ለምሳሌ የብዙ ሰዓት ቆመው የሚያሳልፉ ከሆነ፣ ለምሳሌ አሁን ፀጉር አስተካካይ የሆኑ ሰዎች፣ እንደገናም ደግሞ ብዙ ሰዓት ቆመው የሚያሳልፉ ሰዎች በማስተናገድም ሊሆን ይችላል፣ በተለያዩ ነገሮች የተረከዝ ስቦቻቸው በተረከዝ በጎን በኩል፣ በተለይ በውጭኛው ጎን በኩል የሚገኙ የተረከዝ ስቦቻቸው እየሰፉ ይሄዳሉ። የላይኛው የሰውነቶቻቸው ክፍል ጫና በሚያደርጉበት ጊዜ ያም እንግዲህ በጎን ያለው የተረከዞቻቸው ወደ ጎን እንዲለጠጥና ለመሰነጣጠቅ አደጋ እንዲጋለጥ ያደርግ ይችላል ማለት ነው። ሌላኛው ደግሞ ደረቅና በጣም ጠንካራ የሆነ sole ያላቸውን መልበስ።
Sole ያላቸውን ጫማዎች መልበስ። ያም እንግዲህ ቅድም እንዳልነው የተረከዝ ቆዳዎቻቸውን directly እንዲጎዳ ሊያደርግ ይችላል። ለምን? Sole የሌላቸው ጫማዎች፣ አንዳንድ ጫማዎች በጣም ደረቅ ከሆኑ ለተረከዝም በጣም ስለሚጎዱ ማለት ነው። እንደገናም ደግሞ የተረከዝ ቆዳዎች ወይም የተረከዝ ቆዳን ጨምሮ ስቦች ወደ አንድ ጎን ብቻ እንዲሰፉ ሊያደርጉ ይችላሉ። በዚህም የተነሳ የተረከዝ እንዲሰነጣጠቅ ሊያደርግ ይችላል ማለት ነው። ሌላኛው ደግሞ አንዳንድ የሕክምና ሁኔታዎች ለምሳሌ hypothyroidism ያለባቸው ሰዎች፣ ይሄን condition እንግዲህ ብዙ ጊዜ የእንቅርት በሽታ ያለባቸው ሰዎች ናቸው። እነዚህ የእንቅርት በሽታ እንቅርት የምታመነጫቸው ሆርሞኖች አሉ። እነዚህ ኬሚካሎች፣ እነሱ ኬሚካሎች በሚያንሱበት ጊዜ የሚከሰት የ medical ክስተት ነው። በዚህም የተነሳ እንግዲህ ብዙ ሰዎች እንደዚህ hypothyroidism ያላቸው ሰዎች ለእግር ተረከዝ መሰነጣጠቅ የተጋለጡ ይሆናሉ ማለት ነው። እነዚህ እንግዲህ ምክንያቶች ናቸው ለእንትን የሚያጋልጡ፣ ለእግር ተረከዝ መሰነጣጠቅ የሚያጋልጡ ማለት ነው። ስለዚህ መፍትሄዎቻቸውን እንመልከት። መፍትሄዎቻቸውን ስንጀምር እንግዲህ moisturizer ኦችን መጠቀም ነው። ያ ማለት እንግዲህ የደረቀና የተሰነጣጠቀ እግር እንደደረቀ ከሚቀር የ moisture ወይም እርጥበትን ያዘለ እንትኖች አሉ፣ ሎሽኖች አሉ። እነሱን ክሬሞችን መጠቀም ያስፈልጋል ማለት ነው። እነዚህ እንግዲህ የደረቁ ህዋሶች፣ እነዚህ የደረቁና የሞቱ የቆዳ ህዋሶች ራሳቸውን እንዲቀይሩና እንትን እንዲሉ ያደርጋል ማለት እንዲያስወግዱ ያደርጋል። እነዚህ ዩሪያ በውስጣቸው የያዙ፣ እንደገናም ደግሞ salicylic acid ን የያዙ፣ አንዳንድ ደግሞ alpha hydroxy acid ን በውስጣቸው የያዙ moisturizer ኦችን ወይም የቆዳ ማለስለሻዎች እንደማለት ነው። እነሱን መጠቀም ያስፈልጋል ማለት ነው። ይህን በቀን ጠዋት እና ማታ የሚጠቀሙ ከሆነ የተረከዝ መሰነጣጠቅ እንግዲህ መሰናበት ይችላሉ ማለት ነው። ይህንን እንደ መፍትሄ አንድ ወይም እንደ መጀመሪያ መፍትሄ እናየዋለን። ወደ ቀጣዩ መፍትሄ ስናልፍ እንግዲህ በውሃ መጀመሪያ መዘፍዘፍ ያስፈልጋል። በውሃ ከዘፈዘፍን በኋላ ለምሳሌ ትንሽ ለብ ባለ ውሃ ውስጥ ከ10 እስከ 20 ደቂቃ መዘፍዘፍ ያስፈልጋል ማለት ነው እግርን። ከዛም በኋላ እንግዲህ እንደዚህ የእንትኑ እንዲለሰልስ ለማድረግ ነው ይህንን ውሃ የምናደርገው። የተረከዝ ቆዳ ትንሽ እንዲለሰልስ ነው። ከዛም እንግዲህ እነዚህ የ pumice ድንጋይ የምንላቸው አሉ። እነዚህ ድንጋዮች እንግዲህ እዚህ ጋር የምታዩቸው በውስጣቸው ክፍተት ክፍተት ያላቸው የተበሳሱ እንትኖች ናቸው፣ ድንጋዮች ናቸው። በጣም ለመፈግፈግ የተረከዝ ላይ ያለውን እንትን ቆዳ፣ ደረቅ የሆነ ቆዳውን ፈግፍጎ ለማስወጣት እና ለእንትን ለማለት ለማለስለስ የምንጠቀምባቸው ድንጋዮች ናቸው። ግን ሲጠቀሙ በጣም በቀስ ብሎ መሆን አለበት፣ በዝግታ መሆን አለበት። በጣም በከፍተኛ ሁኔታ የሚጠቀሙ ከሆነ ራስዎትን ሊጎዱ ይችላሉ። ስለዚህ ቀስ ብለው መጠቀም ያስፈልጋል ማለት ነው፣ እነዚህ የ pumice ድንጋዮችን ማለት ነው። ይህንን እንግዲህ እንደ ሁለተኛ መፍትሄ እንጠቀመዋለን። መጀመሪያ ከ10 እስከ 20 ደቂቃ በትንሽ ለብ ባለ ውሃ ውስጥ እግር መዘፍዘፍ፣ ከዛ በኋላ እንግዲህ ይህንን መጠቀም፣ ከዛ ይህን ከተጠቀሙ በኋላ በደንብ እግርን ማድረቅ ያስፈልጋል ማለት ነው። ማድረቅ ያስፈልጋል ለአንዳንድ እንትኖች እንዳንጋለጥ ማለት ነው። ለአንዳንድ ይሄ ባክቴሪያዎች፣ ጮቅ ለሚባለው የፈንገስ በሽታ እንዳንጋለጥ ለማድረግ ማለት ነው። ስለዚህ ይህንን እንደ ሁለተኛ መፍትሄ እንጠቀመዋለን። በሶስተኛ ደረጃ የምናየው መፍትሄ ደግሞ እነዚህ liquid bandage የምንላቸው አሉ። እነዚህ liquid bandage ኦች እንግዲህ ይሄ እንትን ፈሳሾች ናቸው። በእነዚህ እዚህ ምስል ላይ እንደምታዩት እንግዲህ በተሰነጣጠቀ የተረከዝ ቆዳ መካከል ውስጥ ናቸው እነዚህን የምንጠቀመው ማለት ነው። እነዚህን ከተጠቀሙ በኋላ እነዚህ ጥልቅ ጥልቅ ያሉ የተሰነጠቁ ስንጥቆች እዚህ ጋር የምታዩትን ይዘጋሉ። ከዘጉ በኋላ እንግዲህ ለኢንፌክሽን የመጋለጥ እድላችንን ይቀንሳሉ። እንደገና ደግሞ በአካባቢው ላይ በዚህ አካባቢ ያሉትን የእንትን ቆዳዎች እንትናቸውን ይጠብቃሉ ማለት ነው። ይባስ እንዳይጎዱ ያደርጋሉ። ከዛም እንግዲህ ሰውነቶቻችን እንግዲህ ጊዜን ጠብቆ ቆዳን በሚቀይርበት ጊዜ በሰላም ይቀይራል ማለት ነው። ይህንን እንደ ሶስተኛ መፍትሄ እንጠቀመዋለን ማለት ነው። ስለዚህ ይህንን ብዙ ጊዜ ኢትዮጵያ ውስጥ አላየሁም። እንግዲህ ውጭ ሀገር የምትኖሩ ሰዎች ካላችሁ፣ እንደገናም ደግሞ ውጭ ሀገር ዘመድ ካላችሁ ይህንን ማስመጣት ትችላላችሁ ማለት ነው። በቀን ሁለት ጊዜ መጠቀም ይችላሉ። እነዚህ cracked የሆኑ ቦታዎች ላይ በመጠቀም ማለት ነው።
በመጨረሻ እንግዲህ መፍትሄዎቹ ምን እንደሆኑ እንመልከት። ለዚህ እንግዲህ መፍትሄዎቹ ዋነኛው እግርን በደንብ ከእርጥበት ማድረቅ ነው። እንግዲህ እርጥበት በጣም እንዳያገኘው ማድረቅ ነው። ሌላው ደግሞ ቀጭን የሆነ ካልሲ መልበስ ነው። ቀጭን የሆነ ካልሲዎችን ስንለብስ እንግዲህ አየር የሚያስተነፍስ መሆን አለበት። በጣም አየር የማያስተነፍስ ከሆነ ችግር ነው፣ ለሌሎች በሽታዎች ለፈንገሶች የመጋለጥ እድላችንን ከፍተኛ ስለሚያደርግ ማለት ነው። ሌላኛው ግን ጫማ፣ ሽፍን ጫማ መልበስ ነው። እነዚህ ሽፍን ጫማዎችን ስንለብስ እንግዲህ በተረከዛችን አካባቢ ያለው ቆዳ እንዳይደርቅ ያደርጋል። ለአዋራዎች፣ ለተለያዩ ቆሻሻዎች እንዳንጋለጥ ያደርጋል ማለት ነው። በዚህም የተነሳ ራሱ ቆዳውን ራሱ ሲለውጥ በቃ normal የሆነው ቆዳ እንዲኖር ያደርጋል ማለት ነው። ስለዚህ ወንዶችም ሴቶችም ሽፍን ጫማ መልበስን ይምረጡ። እንደገናም ደግሞ ሽፍን ጫማ ሲያደርጉ ደግሞ ካልሲ፣ ቀጭን የሆነ ካልሲ ይጠቀሙ። ከዛም በኋላ ደግሞ እግር በጣም ረጥቦ እንዳይገኝ ማድረግ፣ ለእግር የተለየ ፎጣ አዘጋጅተው በዛ ፎጣ እንግዲህ ማድረቅ ያስፈልጋል ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይህንን ይመስል ነበረ። ጥሩ ትምህርት አግኝታችሁበታል ብዬ ተስፋ አደርጋለሁ። በሌላ ደግሞ ምን አይነት ቪዲዮዎች ላይ እንድሰራላችሁ የምትፈልጉት ካለ እንትን ላይ comment section ኑ ላይ ጻፉልኝ። እንግዲህ like፣ share እና subscribe ያድርጉ። እንደተለመደው አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።